ሰይድ የደጎሎ ከተማ አስተዳደር ስራና ስልጠና ኃላፊ። ያው በቅርብ ነው ወደዚህ ተቋም የመጣሁት። እሺ፣ ያው በዛሬው ዕለት በእኛ ተቋም የተሰሩ ስራዎችን በተለይ በ11 ወሩ ምን ምን ስራዎች ተከውነዋል የሚሉትን ባጭሩ inform ለማድረግ ነው የምፈልገው። ከዚህ አኳያ ከቁልፍ ተግባራት አኳያ ስንጀምር እንደ ስራና ስልጠና፣ እንደ ደጎሎ ከተማ አስተዳደር ስራና ስልጠና በተለይ በሶስት ክንፎች ላይ ከሰራዊት ግንባታ አኳያ ስናይ በመንግስት ክንፍ የተሰሩ አሉ። በሁለተኛ ደረጃ ከድርጅት ክንፍ አኳያ፣ በሶስተኛ ደረጃ ከህዝብ ክንፍ አኳያ። የመንግስት ክንፍ ስንል እንግዲህ ከሲቪል ሰርቪስ ሪፎርም አኳያ በተለይ ከመተግበር አኳያ እንደ ስራና ስልጠና ጠቅላላ ሰራተኛ ወንድ 11፣ ሴት 7፣ 18 ጠቅላላ ሰራተኛ አለን። ይህም በሶስት የለውጥ ቡድን የተደራጀበት አግባብ ነው ያለው። ይህን ስንመለከት እንግዲህ ከኛ ተቋም አኳያም የአንድ ማዕከል ተቋምን በእኛው ስር ነው፣ ተጠሪነቱ ለስራና ስልጠና ነው። ከአንድ ማዕከል center መነሻችን ነው። እሱም የሰው ኃይል ወንድ 2 ሴት 2 4 የሰው ኃይል ያለው ማዕከል ነው። እሱን ይዘን ነው እየሰራን ያለ ነው። ምናልባት በሶስት የለውጥ ቡድን ሶስቱም የለውጥ ቡድን እንደ ጽህፈት ቤትም እንደ ማዕከልም የተሻለ ተከታታይ ውይይት እየተደረገ እየተሰራበት ያለ ሁኔታ ነው ያለው። የእርስ በርስ መማማርም እንደዚሁ በተገቢው እየተሰራበት ያለበት ሁኔታ ነው ያለው። ከድርጅት ክንፍ አኳያ ስናይ ከጠቅላላ ሰራተኛው 80% በላይ አባል ማድረግ ተችሏል። እንዲሁም ወርሃዊ ክፍያም ወቅቱን ጠብቆ ሁሉም አባል መክፈል መቻሉ ይሄ እንዳንድ ጥንካሬ ነው እንደ ተቋም። ሌላው ከህዝብ ክንፍ አኳያ ኢንተርፕራይዞቻችን ናቸው የኛ የህዝብ ክንፍ፣ እነሱም ተከታታይ ውይይት የሚያደርጉበት ሁኔታ አለ። ይሄም የህዝብ ክንፋችን የተሻለ ነው ማለት ነው። ሌላኛው በሁለተኛ ደረጃ ማንሳት እንፈልገው ከ fiscal ተግባራት ወይም አብይ ተግባራት የምንለው የመጀመሪያው እንግዲህ በስድስት ልማት ቡድኖች የተዋቀረ ነው ይሄ ተቋም። ከስራ እድል ፈጠራ አኳያ ከዚህ ቡድን አኳያ ምንድነው የተከወነው ብለን ስናይ የመጀመሪያ እዚህ ከማየት የምፈልገው ከልየት አኳያ ነው። ስራ አጥ ልየታችን በ2016 በጀት ዓመት እንደ ዞን 1995 ነው ልየታችን እቅዳችን ያመቱ። እንደ ደጎሎ ከተማ አስተዳደር ደግሞ 2481 የለየንበት ሁኔታ አለ። ከዚህ በጀት ዓመት የስራ እድል ፈጠራችን ምን ይመስላል ከልየታችን ብለን ስናይ በ11 ወር ውስጥ 23 11 ልይ እንትን ማን ነው ስራ እድል መፍጠር ችለናል ማለት ነው። ያም ወደ 115% የደረስንበት ሁኔታ አለ። እንደ ተቋም ምንድነው ይሄንን ቋሚ ስራ እድል ላይ የተሻለ ስራ እንስራ በማለት ቋሚ ስራ እድላችንም 1596 ነው እቅዳችን። አሁን ላይ በ11 ወሩ ወደ 1947 ቋሚ ስራ እድል የደረስንበት አለ። ይሄም ከ100% በላይ። ይሄን ስንሰራ እንግዲህ ኢንተርፕራይዝ ምስረታችን ምን ይመስል ነበር የአመቱ እቅድ ብለን ስናይ እንደ ስራና ስልጠና ተቋም 120 የአመቱ እቅድ ያለን አዲስ ኢንተርፕራይዝ ምስረታ አሁን ወደ 130 የደረስንበት አለ፣ 108% ማለት ነው። ይህም በተሻለ ሁኔታ ነው እንትን ያልነው። በተለይ በሶስቱ ዘርፎች ላይ ትኩረት አድርገን ነበረ ለመስራት የሞከርነው። ኢንዱስትሪ ዘርፍ የምንለው የአመቱ እቅድ ኢንተርፕራይዝ ምስረታችን 41 ነው፣ ክንውን 23። ስራ እድል በዚህ ዘርፍ በኢንዱስትሪ ዘርፍ 549 ነው እንፈጥራለን ብለን ያቀድነው ወደ 887 ኢንተርፕራይዝ ማን ነው ስራ እድል መፍጠር ችለናል። ይሄም ከ100% በላይ። ምናልባት ኢንዱስትሪ ዘርፍ ላይ ኢንተርፕራይዝ ምስረታችን ዝቅ ብሎብናል። ይሄም ባጋጠመው ወቅታዊ ሁኔታ ግንባታ ባለመካሄዳቸው ኮንስትራክሽን ዘርፉ ላይ ዝቅ ብሎብናል ኢንተርፕራይዝ ምስረታችን ማለት ነው። ይሄ ነው ምክንያቱ ዝቅ ያለበት ማለት ነው። ሌላው ከተማ ግብርና ላይ ኢንተርፕራይዝ ምስረታ እቅድ 13 ነው፣ ክንውን 24። ይሄ የተሻለ ሁኔታ ነው። እዚህ ላይ ስራ እድሉም 238 እቅድ ያለን ክንውን ትንሽ ዝቅ ያለበት ሁኔታ ነው። ይሄም ያው ካለው ወቅታዊ ሁኔታ የከተማ ግብርና በተለይ ይሄ እንስሳት ዘርፉ ላይ ከግዢ ጋር በተያያዘ እሱ ላይ የተጓተተበት ሁኔታ ስላለ ነው ማለት ነው። ሌላው በሶስተኛ ዘርፍ አገልግሎት ዘርፍ የምንለው እቅድ 66 ነው ኢንተርፕራይዝ ምስረታችን፣ ክንውን 56። ይሄም የተሻለ ያው በመካከለኛ ደረጃ ነው ይሄንን የምናየው። ስራ እድሉ 748 እቅድ ያለን ክንውን 948፣ ይሄም ከ100% በላይ ስራ እድሉ የሄድንበት ሁኔታ አለ። እንግዲህ እንደ አጠቃላይ ከስራ እድል ፈጠራ አኳያ ስናይ በዋናነት አካታች ስራ እድል መፍጠር አለብን ብለን ነው እንደ ተቋምም እንደ ማናጅመንትም እንደ ጠቅላላ ሰራተኛም የመከርነውና ከዚህ አኳያ አካታች ስራ እድል መፍጠር የሚሉት ለምሳሌ ምንድናቸው ብንል ምሩቃን፣ አካል ጉዳተኛ፣ ስደት ተመላሽ፣ ሴቶችን 50% እና ከዛ በላይ ማድረግ ስለነበረ በእያንዳንዱ ዘርፍ ስናየው ትንሽ ካለው ወቅታዊ አኳያ ምሩቃን ላይ percent ኣችን ዝቅ ቢልም 100% መከወን ባንችልም ካለው ቁጥር አኳያ ወቅታዊ አኳያ አስቸጋሪ ቢሆንብንም ሌሎቹ ላይ ግን ከታቀደው እቅድ ከ100% በላይ የሄድንበት ሁኔታ ነው ያለው። ሌላኛው ቡድን ከተቋማት ግንባታና ግብይት አቅርቦት አኳያ ነው። ይሄ ቡድን እንግዲህ በዋናነት የጸጋ ልየታን አስመልክቶ በተለይ የጸጋ ልየታን ስናይ ከዚህ ቡድን አኳያ በዚህ አመት በ2016 በጀት አመት 19.53 ሄክታር እንትን ያልነው አለ የለየ ነው። ከዚህ ውስጥ ወደ 7.75 ሄክታር በስራ ላይ የዋልንበት ሁኔታ አለ። ሌላኛው ከዚህ ቡድን አኳያ በተለይ እንደ ተቋምም እንደ ማናጅመንትም እንደ ጠቅላላ ሰራተኛም የቀበሌ ግብረ ኃይልን በመያዝ ህገወጥ ሼድና ኮንቴነርን ከማስለቀቅ አኳያ ካለው አጣብቂኝ ወቅታዊ ሁኔታ ችግር ውስጥ ሆነን 41 በአዲስ ህገወጥ ሼድና ኮንቴነር ክላሶችን ማስለቀቅ ችለናል። እንደ ደጎሎ ስራና ስልጠና ማለት ነው። ከዚህ አኳያ ለ94 አንቀሳቃሾች የሚሆን ተጠቃሚ ማድረግ ችለናል በአዲስ በማስለቀቅ የሚል ሀሳብ ነው እዚህ ጋ ያለ። ሌላው ከሼድ ግንባታ አኳያ ነው። በዚህ በጀት ዓመት አዲስ ሼድ ግንባታ ወደ 2,500,000 በጀት ተይዞ ነበረ። ነገር ግን በጥሬ ብር እጥረት ምክንያት ሼድ ግንባታ ማካሄድ አልቻልንም። ይሄ ያው ወቅቱ የወለደ ነው። ከዚህ አኳያ ይሄንን ይመስላል። ሌላኛው የገበያ ልማት ቡድን ግብይት የምንለው ነው። ከዚህ አኳያ እንግዲህ መደበኛ ብድርና ተዘዋዋሪ ብድርን በዋናነት ማየት ብንችል እንግዲህ የተሰራጨ መደበኛ ብድር በኢንተርፕራይዝ እቅድ 54 ክንውን 58 ነው። በተጠቃሚም እንደዚሁ እቅድ 107 አለ፣ ክንውን 147፣ ከ100% በላይ ማሰራጨት ተችሏል። መደበኛ ብድር በብር ደረጃ እቅድ ወደ 4,022,259 ነበር እቅዱ፣ ወደ 15,175,000 የሚሆነውን ማሰራጨት ተችሏል። ይሄም ከ100% በላይ የሄድንበት አግባብ አለ ማለት ነው። ከተዘዋዋሪ ብድር አኳያ ስናይ በኢንተርፕራይዝ በ2016 በጀት ዓመት 18 ኢንተርፕራይዝ እናስጠቅማለን ብለን ነበር የያዝነው እቅድ። የአመቱ ክንውናችን 15 ነው አሁን የደረስንበት። በተጠቃሚ 36 ነው እቅዳችን፣ ክንውናችን 18 ነው። በብር ደረጃ 3,642,745 እቅድ ተይዞ ክንውናችን 3,335,108 ብር ተጠቃሚ ማድረግ ወይም ማሰራጨት ተችሏል።
ሙሉ ስሜ ወንድፍራው ገለታው ቸር ይባላለሁ። የተሰማራሁበት የስራ ዘርፍ እደ ጥበብ ነው። ስራ እየሰራሁ የሚገኘው በደጎሎ ከተማ ነው። የባለሙያዎች የተደረገልኝ ድጋፍ በደጎሎ ስራና ስልጠና ዘርፍ ነው እየሰራሁ የሚገኘው። ከዚህ በፊት የተደረገልኝ ድጋፍ በሼድ ወይም በኮንቲነር የሚሰራበት ስራ ቦታ አልነበረብኝም። ይህን ስራ ስጀምር ደጎሎ ስራና ስልጠና ዘርፍ የመስሪያ ቦታ ሰጥተውኝ እየሰራሁ እገኛለሁ። እናም የወደፊት ህልሜ እንዲደረግልኝ የምፈልገው በተሰማራሁበት የስራ ዘርፍ በደንብ የሽመና ቦታም ሽመናዎችን የምሰራቸውን ስራዎች እኔ አሁን ከሌላ ቦታ እያመጣሁ ምናምን ነው አንዳንድ እቃዎችን የምሰራው፣ እዚሁ ማምረት ስለምችል ተቋሙ ድጋፍ አድርጎልኝ እንደሚያደርግልኝም እንትን እላለሁኝ፣ አድርጎልኝ እዚሁ ሌሎች ወጣቶችንም እያሳተፍኩ ብዙ ሙያ ያላቸው ልጆች አሉ። ጥልፍ፣ ሽመና ከማረሚያ ቤት ከምናምን ከምናምን ወጥተው መስሪያ ቦታ አጥተው ቁጭ ያሉ ልጆች አሉ። እኔም ጋር የአርብ ዕቃ ምናምን ምናምን ነገር አለ። እነዛን ከዚህ ሰፋ ያለ ቦታ ሰጥተውኝ እንድሰራ እንደምሰራ ተስፋ አለኝ። እና በተረፈ ሌላ ስራ ጥሩ ነው። አሁን ያለው ሀገሪቷን እዚህ እየሰራሁ እገኛለሁ።
ከፊቱ የነበረው እንቅስቃሴ እንዴት ነው አሁን ላይ? ወደፊት ምን አስበሃል የተሻለ ለመስራት?
ወደፊት ያው ቅድም እንደነገርኩህ እዚህ በሙያው የሚሰራና እዚህ ከተማ ላይ የእደ ጥበብ የምንት ስራ የመጀመሪያ እኔ ነኝ። እዚሁ እያመረትኩ እንትን እያልኩ ማለት። አሁን ወደፊት እንዳልኩም ማሽኖችን ገዝቼ እዚህ ከተማ ቴክኒክና ሙያ ተከፍቷል። ትልቅ ነው፣ ከሀገሪቷ ካለው ትልቅ ያለው እንትን ነው እና ከሱ ድጋፍ ተሰጥቶኝ የደጎሎ ስራና ስልጠና ከእነሱ ጋር አያይዘውኝ እነሱ ጋር ልምድ ልውውጥ አድርጌ በሙያዬም በምን አድርጌ ሰፋ አድርጌ ብዙ ልጆችን ያለ ስራ ቁጭ ብለው የሚውሉ ልጆችን ሴቶችን የተለያዩ ስራዎችን ማስተማርም ማሰልጠንም ችዬ ስራ እንደምፈጥሬ መስራት ነው የምፈልገው። ምክንያቱም እኔ አሁን እንደምታየኝ በእጄ ነው እየጠለፍኩ ያለሁት እና ግን ማሽኑ አለ። ማሽኑን የመግዛት አቅሙ ያው የበጀት አቅም ስለሌለ ነው እንጂ ማሽኑን እየገዛሁኝ ወደ ሌላ ቦታ ምናምን ምናምን ሰፊ ከተማ አዲስ አበባ ምናምን ቀጨኔ ምናምን ሽሮ ሜዳ እንዳሉት የማምረት አቅሙ አላማዬ ይሄ ነው። እንደዚህ ነው የሚደረግ ነው ማድረግ ነው የምፈልገው።
እባላለሁኝ። የምሰራው ልብስ ስፌት ነው እና ወደዚህ ስራ የገባሁት በአመልድ በአነስተኛ ጥቃቅን ኢንተርፕራይዝ በስራና ስልጠና ነው እና ድጋፉ በጣም ጥሩ ነው። ማለቴ ያው ለዚህ ስራ ተነሳሽነት የመጀመሪያው ወደዚህ ስራ እንድንገባ አበረታቶናል እና በጣም እናመሰግናለን። እዚህ ላይ እዚህ እንድንደርስ ራሳችንን ወደ ስራ እንድናስገባ ረድቶናል። ከአሁን በፊት ያለንበት የነበረው ማለት ያው ይሄ እንደዚህ ሰፋ አድርገን እንድንሰራ ያደረገን እሱ ነው። አሁን በፊት እንደዚህ እየሰራን አልነበረም። ያለው ትንሽ ነበረ፣ በጣም አነስተኛ ነበርና አሁን የተሻለ ነገር ላይ እንድንሆን ረድቶናል። እና እንደዚህ ነው። በእኛ በኩል ያው አመልድ የሚባለውን ድርጅት ይሄን ወደ ስራ ያስገባንን በጣም ለእኛ ጠቃሚና የስራ እድል የፈጠረልን ድርጅት ነው እንደኔ ማለት ነው።
ፊት ምንድን ነበር የምትሰራው? አሁን ከበፊቱ የተሻለ ምን አግኝተሃል? የስራ እንቅስቃሴ ውስጥ ምን ይመስላል? ወደፊትስ ምን ለመስራት አስበሃል?
የስራ እንቅስቃሴው አሁን በጣም አሪፍ ነው። ፊት የምሰራው ያው በዚህ ላይ ነው፣ ግን ያው ትንሽ ወረት ያንሰን ነበረ፣ ካፒታል የለንም። በዛ ላይ እንደገና ደግሞ ስራውን መስራት እየቻል ግን የካፒታል እጥረት ስላለብን ይሄን እንድንሰራ አልበቃንም ነበረ። አሁን ግን ያው የተሻለ ነገር እንድንፈጥርና ወደዚህ እንድንሰራ ነው። ወደዚህ ስራ ከገባን ወዲህ የተሻለ ለውጥ አለው።
ወደፊት ምን ለመስራት አስበሃል? በስርህ ያሉ ልጆች አሁን ለማፍራት ለማሰልጠን ምን አስበሃል? የተሻለ ስራ ለመስራት።
ያው ሰፋ አድርገን ከዚህ የተሻለ አሁን ወደፊትም በዚሁ ላይ ሆነን በዚሁ በልብስ ስፌት ላይ ሆነን ልብስ ስፌት መስራት ነው የምንፈልገው። ግን በዚሁ ላይ አስፋፍተን እዚሁ ባለንበት ላይ አንደኛ ለምሳሌ የተሻሉ ማሽኖች ገዝተን የተሻለ ነገር በእኛ ስር ሌሎች እናሰለጥን። አንድ ልጅ አለ የሚሰለጥን እኔ ጋር፣ ያን እያሰለጠንኩ ነው። እሱን ያው ወደዚህ ስራ ብቁ አድርጌ ሌላ ማሽን አንድ ሁለት ማሽኖች ጨምረን የተሻሉ የሴቶች ልብሶች በብዛት አቅርበን መስራት እንፈልጋለን። ያው እንግዲህ እንደ ካፒታላችን ማለት ነው።
እሺ፣ ማስተላለፍ የምፈልገው ካለ በስተመጨረሻ ማመስገን የምፈልገው?
ማስተላለፍ የምፈልገው የስራና ስልጠና እነሱን በጣም አመሰግናለሁ። በዛ ላይ ደግሞ መላኬ የአመልድ ኃላፊው በጣም ደስ የሚል ሰው ነው። ምክንያቱም ወደዚህ ስራ እንድንገባ ወደዚህ ደግሞ በጣም appreciate የሚያበረታታን ሰው ነው። ስለዚህ እሱን ማመስገን እፈልጋለሁ።
ስሜ ቢምር ያለው ይባላል። በልብስ ስፌት በግል ሰልጥኜ፣ ከቤተሰብ ተጠግቼ ሰልጥኜ፣ ከዛ በመንግስት ድጋፍ በሚያደርግበት ሰዓት በኢንተርፕራይዝ ተደራጅቼ ወደ ስራው ገባሁኝ። ስራውን እንደጀመርኩኝ ያው ባለው የስራ እንቅስቃሴ ብሩን ወሰድኩኝ። ያው ብሩ ዞሮ እየሰራሁበት ነው ያለሁኝ። አሪፍ ነው። ያው እንግዲህ ወደፊትም የተሻለ ነገር ላይ እንትን ለማለት ይቻላል። ባለሙያዎች ያው እየመጡ ድጋፍ ያደርጉልናል። እንትን በሚለው የጽዳት የአያያዝ ካይዘን ስርዓት በሚለው ያው የካይዘን ስርዓትን ከልብስ አደራደር፣ ልብስ አሰቃቀል፣ ከንጽህና አጠባበቅ ጋር ያው በሚመች መልኩ አድርገው አሰልጥነውና ያሰልጥኑናል። እየመጡም check ያደርጉናል። በዚህም መልኩ ያው ስራችንን እየቀጠልን ነው። አሪፍ ነው። በባለሙያው ያለው ነገር ትልቅ ነገር ነው። ድጋፍ ያደርጉልናል። በተደጋጋሚ እየመጡ ያዩናል፣ check ያደርጉናል። ስራውን ቁጠባ፣ አቆጣጠብ በዚህ መልኩ ያለው ነገር በደንብ አድርገው ገለጻ እያደረጉ ይገኛሉ ማለት ነው።
ምን ያክል የሰው ኃይል አሳትፋችሁ ታገኛላችሁ?
የሰው ኃይል ያው መጀመሪያ ላይ እኔ ራሴ እንደጀመርኩኝ በስሬ ሰው ስራው እየተለመደልኝ ያው ሶስት ሰው ያክል አሳትፌ እየሰራሁ ነው ያለሁትኝ። እነሱም በራሳቸው የሰለጠኑ ስለነበሩ መጥተው ቀጥታውኑ ገቡ፣ ስራ ላይ ናቸው። እነሱም ያው የስራ እድል ወደፊትም ለመፍጠር ወደፊትም ሰፋ ያለ ነገር ለማድረግ እያቀድን ነው። ወደፊት ይደረጋል ማለት ነው።
ወደፊት የተሻለ ምን ለመስራት አስባችኋል?
ያው እንግዲህ ከዚህ በመቀጠል ወደፊት የተሻለ ነገር የሚባለው ሁሉም የጋራ የሆነ የማሰልጠኛ ስራ ወጣቱን ስራ አጡን ወደ ስራ የሚገባበት፣ ስራ የሚፈጥርበት የሲኦሲ በመያዝ የማሰልጠኛ ትልቅ ተቋም በጋራ በመደራጀት ይሄን ለማድረግ እናስባለን። ያው ስራው እየመራን ደግሞ ወደፊት የሚሆነው
እሺ፣ በስተመጨረሻ ማመስገን የምፈልገው ካለ?
ያው ማመስገን የምፈልገው በኢንተርፕራይዝ አደራጆቹ በቃ በተደጋጋሚ check መጥተው check እያደረጉ ባለሙያዎቹ ይህንን ይህንን የምታደርገው በሚል ጥሩ ሀሳብ ስለሚያመነጩ እነሱን ማመስገን እፈልጋለሁ።
አባይ እባላለሁ። የተሰማራሁት በዚህ በልብስ ስፌት ሙያ ነው። የተሰማራሁት በልብስ ስፌት ሙያ ነው። የስራ መስክ ምንድነው? ያው ልብስ ስፌት ነው። በሚቀጥለው ወደዚህ ስራ እንዴት ልትገባ ቻልክ? መጀመሪያ ሙያ ነበረችኝ። ያው የዚህ ድርጅት እገዛ እርዳታና ሳንቲም ሲለቀቅልን ያው አጠነካክሬ ስራውን በዚሁ ቀጥያለሁ ማለት ነው። በማን ተቋም ድጋፍ ነው? ይሄ አመልድ ነው፣ አመልድ ነው የሚባለው፣ በሱ ድርጅት ድጋፍ ነው። የባለሙያዎችና የተቋሙን ድጋፍ እንዴት ትገልጸዋለህ? በጣም አሪፍ ነው። በጣም ደስ የሚል ነገር ነው። ማለት በጣም ሰውን የሚያጠናክር ነገር ነው። ከአሁን በፊትና አሁን ላይ ያለህ የኑሮ ለውጥ እንዴት ትገልጸዋለህ? ለሚለው በጣም ነው የምገልጸው ማለት ነው። አሪፍ የሆነ ለውጥ ነው ያለው። ፊት ያው ትንሽ የገንዘብ ችግር ነበር። አሁን ገንዘብ ካገኘን በኋላ ያው እንደምታየው ብዙ ነገሮች አሉ። በጣም ብዙ ነገሮች ከአንድ ማሽን ወደ ሁለት ሶስት ማሽን፣ መብራት በሚያስቸግር ሰዓትም ጄኔሬተርም ገዛን ማለት ነው። ይሄ ሳንቲም ከተረዳን በኋላ ከአሁን በፊትና አሁን ላይ ያለው በጣም
ተውስ ነው። መጀመሪያ ምንድን ነበር የምትሰራው? አሁን ወደዚህ ስራ በመግባት ያገኘኸው እንደ የተሻለ ለውጥ፣ ሌሎች ወጣቶች የምትመክረው እንደዚህ ካንተ ልምድ የምታካፍለው ካለ?
አዎ፣ ማለት በሙያ ደረጃ ከእኔ በታች ላሉ የምነግረው ሙያ ማለት በመረዳዳት እንደዚህ አይነት ደግሞ እገዛ ሲመጣ፣ የሳንቲም እገዛ ሲደረግላቸው እንደዚህ አይነት አጋጣሚ መጠቀም ያስፈልጋል ማለት ነው። ያ ማለት ሳንቲሙን በስራ ላይ ማዋል፣ ጊዜን ደግሞ ስራ ላይ በማሳለፍ ማለት ነው። በጣም ሰዓትን በስራ በማሳለፍ፣ ጊዜን በመቆጠብ እና የተሰጠነውን ሳንቲም በአግባቡ በመጠቀም ማለት ነው። እኔ አሁን የቤት ጊዜንም በአግባቡ ስለምጠቀም ነው። በትንሽ ጊዜ ነው አሁን የምልህ ነገር በጣም ጥሩ ለውጥ አለኝ ብዬ ነው የማስበው እስካሁን ካለሁበት ደረጃ። ትንሽ ጊዜ ነው ይሄ ሳንቲም ከተሰጠኝ ጀምሮ፣ ከዛ አሁን ላይ በጣም ጥሩ ላይ ነው ያለሁት። ማለት በጣም ብዙ ጣቃዎችም አሉኝ፣ በጣም ብዙ ማሽኖችም በስሬም የሚያግዙኝ ዘምዛሚ ልጆችም የስራ እድል ፈጥሬያለሁ ብዬ አስባለሁ።
ለምን ያክል ልጆች ፈጥረሃል? ቢያንስ
ቢያንስ አንድ ተኳሽ የሚያግዘኝ አለ፣ zigzag overlock የሚያግዘኝ ልጅ አለ። እንደገና ደግሞ እሷም ወደ ሙያ አስገብቼ እሷም የልብስ ስፌት ትሰፋለች ማለት ነው። ቢያንስ እስከ እኔ ቢያንስ የአንድ አራት ሰው የስራ እድል ፈጥረናል ማለት ነው። በዚህ ድርጅት እርዳታ ማለት ነው። አሁን ወደፊትም ከዚህ ከአራት ከአምስት በጣም ወደ በአጭር ጊዜ ውስጥ ለሌሎችም የስራ እድል እፈጥራለሁ ብዬ አስባለሁ።
እንደ የተሻለ ለመስራት ሌሎችም ድጋፎች የምትፈልገው ካለ?
ድጋፎች የምፈልገው ያው ማለት ይሄ ስራ ለብዙ ሰው የሚበቃ ስራ ነው። የሙያ ስራ ነው። ጊዜው ያመጣቸውን ፋሽኖች በመስራት በመከተል ለብዙ ሰዎች የስራ እድል ይፈጥራል። ግን ያው አንደኛ የምልህ ነገር አሁን እኛ መጀመሪያ አንድ ማሽን ነበረች። ከዛ ከአንድ ማሽን እቃም እያልን እያልን አሁን ሌሎች በጣም በደንብ አቅም ኖሮኝና ትንሽ ብዙ ብሩ በርከት ያለ ቢሆንና ጥሩ ነገር ቢሆን አራት አምስት ማሽኖች አድርጎ አንደኛ የገቢውም በርካታ ነበር የሚሆነው። የማሽኖች ጭማሪ ቢኖረኝ በጣም ትልቅ ለውጥ አመጣለሁ ማለት ነው። ሌሎችም ሰዎች እድል እፈጥራለሁ።
ስሜ ካሳው ጌታቸው ይባላል። በዚህ ጣውላ ድርጅት ውስጥ የምንሰራ ሰራተኛ ነኝ። ያው እንግዲህ ይህን ስራ የጀመርነው ከመንግስት በተፈጠረልን በኢንተርፕራይዝ ነው እየሰራን ያለ ነው። ይህን ስራውን ስንጀምር እንግዲህ በማህበር ነው የጀመርነው። ይህ ድርጅት በአጠቃላይ ስንጀምረው አራት ሆነን ነው የጀመርነው። አሁን በአጠቃላይ ወደ ሰባት አካባቢ ደርሰናል። ይህን ስራውን የጀመርነው ያው እንግዲህ በመንግስት ባመቻቸልን በተዘዋዋሪ ፈንድ አማካኝነት ነው።
ምን ያክል ካፒታል ፈንድ ተደረገላችሁ?
የመጀመሪያ ላይ የተደረገልን 800,000 ብር ነው። ካፒታል ሲጀምር ስምንት ነው የተለቀቀልን።
እና ማለት አሁን ያንን ካፒታል ከማግኘታችሁ በፊት ምንድን ነበር የምትሰሩት? አሁን በዚህ ተደራጅታችሁ ለመስራት ምን አነሳሳችሁ?
ስራውን በፊት ላይ ያው በዚህ ሙያ የተሰማራ ነው ሰዎች ጋር ወይም ሌላ ጋር ተቀጥረን ነበር የምንሰራው። እና አሁን ላይ መንግስት ባመቻቸልን ተዘዋዋሪ ፈንድ አማካኝነት ነው ስራውን የጀመርነው። በፊት ላይ ስንሰራ የነበረው ሰዎች ጋር ነበረ ተቀጥረን ስንሰራ የነበረው።
ከበፊቱ አሁን የተሻለ ምን አለ? አሁን ሰው ቤት ከመቅጠር ከመስራት እና የራስ ድርጅት እንደዚህ ከፍቶ ከመስራት ያለው ልዩነት እንዴት አገኘኸው?
ያው የመጀመሪያ ደረጃ ያው ለእኛ ጥሩ የስራ እድል ተፈጥሮልናል። ራሳችንን የምናሳድግበትን መንገድ ነው የተመቻቸልን። ከዚህ አንፃር ለእኛ ጥሩ ነው። ለራሳችን የገቢ ምንጭ የምናገኝበትን እድል ፈጥሮልናል። ከሰው ጋር ተቀጥረን ከምንሰራው ይልቅ በጥቂቱም ቢሆን ለራሳችን ገቢን እንዲያስገኝልን አድርጎናል።
እንዴት ነው ስራው እንቅስቃሴ ስታየው? እንደው ወደፊት የተሻለ ከዚህ የበለጠ ለመስራት ምን አስበሃል?
ያው እንግዲህ በስራው ያው ቀጣይነት ያለው ስራ ነው። ከጊዜ አኳያ ያው ጥሩ ነው። ጥሩ እንቅስቃሴ ያለው አሪፍ ነው።
አሁን በስራና ስልጠና የተደረገላችሁ ልዩ ድጋፍ ምን አለ?
ከስራና ስልጠና የተደረገልን ድጋፍ በጣም ብዙ እገዛዎችን አድርገውልናል። የመጀመሪያ ደረጃ ያው ይህንን የስራ እድል አመቻችተውልናል። ሲቀጥል ያው በየጊዜው እየመጡ appreciate ያደርጉናል። የድጋፍ፣ የስነ ምግባር ድጋፍ እንዲሁ አጠቃላይ ግንዛቤን በስልጠና መልክም እያደረጉ ድጋፍን ያው ይሰጡናል እና በዚህ መንገድ።
ለስንት አባላቶች የስራ እድል ፈጥራችኋል? አሁን ወደፊት እንደው የተሻለ አድርጋችሁ የተሻለ ለመስራት ያላችሁ እቅድና ለሌሎችም የስራ እድል ለመፍጠር ምን አይነት ተነሳሽነት አላችሁ?
ያው እንግዲህ በተቻለ መጠን ድርጅቱን ሰፋ ለማድረግ እየጣርን ነው። እስካሁን ድረስ ያው ስንጀምር በአራት ሆነን ነው ድርጅቱን የጀመርነው። አሁን ላይ ደግሞ ወደ 3 ሰራተኞችን ጨምረን ወደ 7 አድጓል። በመቀጠል እንግዲህ ያው እንደ እግዚአብሔር ፈቃድ ለማስፋት ጥረት እያደረግን ነው።
ማስተላለፍ የምፈልገው ወይም ማመስገን የምፈልገው ካለ?
ያው እንግዲህ ማስተላለፍ የምንፈልገው ያው ማለት እንደዚህ በመንግስት በተደረገልን የስራ እድል ፈጠራ ተገቢውን ኃላፊነት በመወጣት ያው ጥሩ እንቅስቃሴን በማስቀጠል ላይ ነው ያለነው እና በዚሁ አጋጣሚ ያው አብዛኛው ሰዎችን ስንመለከት አጋጣሚውንም ሳይጠቀሙበት የሚያሳልፉት ሰዎች ሊኖሩ ይችላሉ እና ያው የተፈጠረውን አጋጣሚ ወይም ያገኙትን አጋጣሚ በመጠቀም በተሰማሩበት ሰዎች በተሰማሩበት የስራ መስክ ወይም የሙያ ስራ ላይ ትኩረት አድርገው እንዲሰሩና ከዛም ባለፈ ያው ለስራቸው ትኩረት በማድረግ ተገቢውን የሙያ ብቃታቸውን እንዲጠቀሙ በመቀጠል ያው ማመስገን የምንፈልገው በመጀመሪያ ደረጃ ያው የጃማ ደጎሎ ከተማ አስተዳደር ስራና ስልጠና እሱን ከልብ እናመሰግናለን። ምክንያቱም ይህንን የስራ እድል ያገኘነው እርሱ ባደረገልን ወይም በፈጠረልን የስራ እድል ስለሆነ ስራና ስልጠናን ከልብ እናመሰግናለን።
አሰግድ ብርሃን እባላለሁ። ለብቻዬ ነው ይህን ድርጅት የከፈትኩት እና ከጀመርኩኝ ከአመት በላይ ሆኖኛል። አሁን ያለው ነገር ያው አሪፍ ላይ ነው የሚገኘው። ከበፊቱ የተሻለ ስራ እየሰራን እንገኛለን። በስሮቼ ሰራተኞች ሶስት ልጆች አሉ ከኔ ሌላ ማለት ነው። እነሱን ይዤ በመስራት ላይ እገኛለሁ።
ፊት የት ነበር የምትሰራው?
ፊት
እና አሁን ደግሞ ወደ ራስህ ስራ ለመግባት ምን አነሳሳ?
ፊት የምሰራው ያው በሰው ላይ ከሰው ጋር ተቀጥሬ ነበር የምሰራው፣ በሙያ ልምድ ነበር የምሰራው እና ሙያው ስለነበረኝ የራሴን ብሰራ ብዬ አሰብኩኝና የራሴን ውሳኔ ወሰንኩኝ። ከዛ በወሰንኩ ሰዓት ያው ከኢንተርፕራይዝ ብር ተሰጠኝ።
በእነሱ የተሰጠኝ 200,000 ብር ተሰጥቶኛል። ከዛ ከራሴ 150 ጨምሬ 350,000 ካፒታል አድርጌ ለመንቀሳቀስ ሞክሬያለሁኝ። ከዛ በተሻለ መልኩ አሁን ላይ አሪፍ በመስራት እየሰራን እንገኛለን። ያው ለወደፊት የተሻለ ነገር ሰርተን ደግሞ ከዚህ በላይ ለመስራት እያሰብን ነው። ከፈጣሪ ጋር ይሳካል ብለን እናስባለን።
እንደው ማለት ፊት ከእነሱ የፋንድ ብር ተቀብለህ ስትሰራና አሁን ደግሞ የተሻለ አመት ሆኖሃል ስትሰራ ያለው እንቅስቃሴ፣ የስራ ሁኔታ፣ አዋጭነቱ፣ የስራው ጥሩ የሆነ ገቢ ማስገኘቱ ጋር ተያይዞስ እንዴት ነው ውጤታማነቱ?
ያው የስራው ውጤታማ ያደርግሃል። በእርግጥ ግን ደግሞ የእቃ መጨመርና የማቴሪያል ውድነት ያው ከበፊቱ የተሻለ ነው ማለት አይቻልም። ማለት
ስሜ አሳልፍ መኩሪያ እባላለሁኝ። የተሰማራሁበት መስክ የእንጨትና ብረታ ብረት ስራ ነው። ያለሁት በጃማ ደጎሎ ነው፣ በደጎሎ ከተማ የምሰራው የእንጨትና ብረታ ብረት ስራ ነው። ወደዚህ ስራ ያስገባኝ ወጣት ነበርኩኝ። በቴክኒክና ሙያ በራሱ በዚህ በ field ኡ ቴክኒክና ሙያ ተምሬ ነው ወደ ስራ የገባሁት። ከቴክኒክና ሙያ ትምህርት ወስጄ ከዛ በኋላ ወደዚህ መጣሁት። ሙያውን ከለመድኩኝ በኋላ በጥቃቅን አነስተኛ በተደረገልኝ ጥሪ መሰረት የብድር አገልግሎት ወስጄ ወደ ስራ ገብቻለሁኝ። በተቋሙ ያው ወደዛ በመጣን ሰዓት ያለው የብድር አቅርቦት በተሳካ ሁኔታ ተሰጥቶን እዚህ አሁን ላለሁበት ደረጃ ደርሰናል። ተቋሙ የብድር አመቻችቶልናል። የመስሪያ ቦታ አመቻችቶልን ወደ ስራ ገብተናል። ባለሙያዎች በየሰዓቱ ባላቸው ክትትል መሰረት ተከታትለውን እዚህ አሁን ላለንበት ደረጃ ደርሰናል። አሁን ላይ ያው የተሻለ እስከዛሬ ካለሁበት የተበደርኩትንም ብድር መልሼ አሁን ደግሞ የተሻለ ነገር ሌላ ፕሮጀክትም ቀርጬ እየተንቀሳቀስኩ ነው የሚገኘው። አሁን ላይ ያው ወደ ኢንቨስትመንት ተሸጋግሬ በኢንቨስትመንት ደረጃ የችፑድ ፋብሪካ ለመክፈት ጥያቄ አቅርቤ በኮሚቴው በኢንቨስትመንት ጽሕፈት ቤቱ ሙሉ ፕሮጀክቱ አልፎ ወደ ቦታ መሰጠት ደረጃ ላይ ነኝ። ያው እንግዲህ ቦታ አመቻች ተቋም ቦታ እስኪሰጠኝ እየጠበኩኝ ነው። ወደዛ ስራ የሚሄድ ይመስለኛል። አሁን ላይ ያለሁበት በፊት ከነበርኩበት በብዙ ደረጃ ተሽያለሁኝ። ያው እንግዲህ ከዚህም ደረጃ ሽግግር ተደርጎልኝ ወደ ኢንቨስትመንት ተሸጋግሬ አሁን ላይ ደግሞ እንግዲህ ከዚህ በተሻለ ወደ ኢንቨስትመንት ሄጄ የብዙ ሰው የስራ እድል ፈጠራ አደርጋለሁ ብዬ አስባለሁ። አሁን እንግዲህ አሁን ላይ ያለው እንግዲህ መሬት አቅራቢ ተቋም ከቀረበልኝ ከዚህ በተሻለ እንግዲህ ኢንቨስት የማደርግበት አምራች ኢንዱስትሪ ገብቼ ደግሞ ለእኔም ብሎ እንደ ወጣትም ለሕዝብም ብሎ ደግሞ እንደ ሀገርም ደረጃ ደግሞ አምራች ሆኜ ከዚህ ካለበት ደረጃ በተሻለ መንገድ ሄጄ ለማምረት ያለውን ነገር process ላይ ነው ጨርሻለሁ። እንግዲህ መሬት አቅራቢ ተቋም ከሰጠኝ ከዚህ በኋላ ያው እንግዲህ ወደ አምራችነት እገባለሁ ብዬ አስባለሁኝ። አሁን ላይ እንግዲህ በፊት ከነበርኩበት በፊት ብድር ወስደን ወደ ስራ የገባ ነው እንደ ማህበር ነበረ። 720,000 ብር ነበረ ብድር ጠይቀን እንትን ያለው። አሁን ላይ በእርግጠኝነት አሁን ባለው እንትን ቢያንስ የዛን 4-5 እጥፍ ላይ ደረጃ አለ ተሸጋግሬያለሁ ብዬ አስባለሁኝ። በፊት ከነበ
የዲግሪ ምሩቅ ነኝ። 3 እና ከዛ አመት በላይ ሆኖኛል። ግን ስራ አጣሁ ብዬ ቁጭ አላልኩም። ወንድሜና ሌላ እህቴን ጨምረን በዚህ በሎጅና በመናፈሻ ስራ እድል ሀሳቦችን እንትን ብለን proposal ቀርጸን ይህ እዚህ የምታዩትን ቦታ ለስራ እድል አመቻችተን ከደጎሎ ከተማ ስራ ስራና ስልጠና ኢንተርፕራይዝ አማካኝነት ይሄን ቦታ አግኝተን እየሰራን ያለን እንገኛለን።
ምን ይመስላል የስራ እንቅስቃሴው እንዴት ነው? የስራ እንቅስቃሴው ምን ይመስላል? እንዴት ነው ያለው የስራ ሁኔታ?
ወደዚህ ስራ ልንገባ የቻልነው ዋናው ስራ ተነሳሽነት ነው። ስራ ተነሳሽነት ካለ ምንም ነገር ልትሰራ ወርደህ ልትሰራ ትችላለህ። Plus እንደገና ደግሞ እንደ ተመራቂ ተማሪ የተሻለ ስራ ብለን አይደለም ወደ ብለን ዝም ብለን ቁጭ አላልንም። ይህ ከዚህ ከታች ተነስተን ወደ ላይ ማደግ እንችላለን ብለን በቃ ይሄን አምነንበትና በቃ ተነሳሽነት ኖሮን ወደዚህ ስራ ገብተናል። ይሄን ስራ ከጀመርነው ደግሞ በጣም ይሄ መጀመሪያ ስራ እድል ይሄን ተፈጥሮልን እየሰራን እያለ በቃ አይምሮ እርካታ ታገኛለህ። በምትሰጠው service ስራ ላይ በዋልክ ቁጥር አይምሮ እርካታ ታገኛለህ። Plus እንደገና ደግሞ ይሄን ካፒታል ስታገኝ ትረካለህ እና እንደዛ ነው። ይሄ ወደ ተሰማራንበት መስክ ምንድነው? ሎጅና መናፈሻ የሚል ነው። በዚህ ሎጅና መናፈሻውን በወረዳውም አጠቃላይ የለም አይደለም በከተማው እና ይህን የመጀመሪያ እንደ role model ሆነን ሰርተን ሌሎች የተሻሉ ባለሀብቶች ሰርተው እንዲያሳዩን የሚለውን ነገር ታሳቢ አድርገን ነው በዚህ ትንሽ area ላይ ለመስራት ያሰብነው። እና ወደ ስራ ስንገባ ተቋሙ የደጎሎ ከተማ ስራና ስልጠና የገንዘብ ድጋፍና የቦታ የማመቻ ከሌሎች ሴክተር መስሪያ ቤቶች ጋር ከመሰረተ ልማት ጋር በመተባበር ይህን ቦታውን እንድናገኝና ካለን ካፒታል አልበቃ ሲለን ከነሱ ካፒታል ድጋፍ አድርገውልን ወደዚህ ስራውን የበለጠ እንድንሰራ አበረታተውን ወደዚህ ላይ እንገኛለን። እና ይሄንን እውነቱን ለመናገር በዛ አካባቢ በዚህ በስራና ስልጠናና በመሰረተ ልማት ያሉ ባለሙያዎችን ሳላመሰግን አላልፍም። በስም መጥቀስ እንደው አስፈላጊ ባይሆንም በቃ ከተራ ባለሙያ እስከ ባለስልጣን ድረስ ያሉት ካቢኔ ደረጃ ላይ ያሉት በጣም እኛን ለመደገፍና ለመርዳት ወዲያው ካለው ሰላማዊ አንጻር በጣም አሪፍ ነው። በዚሁ ቀጥሉበት። እናመሰግናለን። Thank you ነው የምንለው። ሌላ ምንም።
እሺ፣ አመሰግናለሁ። መጀመሪያ እኔ ስሜን ላስተዋውቅ፣ ዘበነ ደምሴ ይባላለሁ። Food Science and Post Harvest Technology በዲግሪ ተመራቂ ነኝ። ከተመረቅኩ ሶስተኛ ዓመት ይሆነኛል። 2013 ነው የተመረቅኩት። 2013 ተመርቀን እኔም ጓደኛዬም ከዛ ደግሞ የተሻለ ሰላም ሚኒስተር በጣም የሚያምር ኮርስ ስልጠና ወስደናል። የ45 ቀን ስልጠና ወስደናል። ሁለታችንም ሶስታችንም ወስደናል። ዋቻሞ ዩኒቨርሲቲ ነው ሶስታችንም የሰለጠንነው። ለስራ ፈጠራ ትልቁ መሰረታችን አንዱ እሱ ነው። የሰላም ሚኒስተሩ ማለት ነው። እንዴት አድርገን ስራ መፍጠር አለብን የሚለውን ሀሳብ እንድናገኝ አድርጎናል እሱ። ከዛ ይህን green area እውነት ለመናገር እኔ አላውቀውም ነበር። ጓደኛዬ ፍስሀ ነው እንዲህ እንዲህ አይነት ቦታ አለ፣ ይህን ቦታ ተከራይተን ስራ እንፍጠርበት እና እንስራ፣ ከዚህ ውስጥ ሰው ለሰውም ለስራ አጦች እድል እንሆናለን፣ እንፈጥራለን፣ ለሁሉም ለአካባቢው ለከተማው የስራ ሞዴል እንሆናቸዋለን ሲለኝ እኔ በቃ ደስተኛ ሆኜ ነው የተቀበልኩትና ወደው ሀሳባችንን አንድ ማዕከል አቀረብን። አንድ ማዕከልም ወደው ወደ ስራና ስልጠና መራን። እንደው ፈጣሪ የተመሰገነ ይሁን። የእውነት በጣም ነው የማመሰግናቸው ሁሎቹ ነው። መሐመድ የሚባለው ነበር ስራና ስልጠና ላይ የነበረው ልጅ፣ ከምንም በላይ እሱ አግዞናል። እኔ ስም እየጠቀስኩ ነው የምናገረው። ከዛ አህመድ ከአሁን ከንቲባ የሆነው በጣም ደግሞ ሻውሌ ይህን ቦታ እንድናገኝ ስራ እንድንፈጥር እንደው የተማመኑብን እነ ሊቀመንበሩ መህዲ እነኚህ ሰዎች በጣም ነው የማመሰግነው። በጣም የእውነት እኛ ወደፊት አሁን ምን እንደምንሆን ፈጣሪ ነው የሚያውቀው። እኛ እየለፋን ነው እንሰራለን። አሁን በጣም ተጀመርን ጀምሮ የእውነት ብዙ ሰው satisfaction የሆነበት የተደሰተበት ቦታ ነው የሆነው። ከጀመርነው ጀምሮ በቃ ለማስተናገድ እያቃተን ያለው እኛ አሁን እንግዲህ ገንዘብ ማግኘት ያለ ማግኘት ሌላ ጉዳይ ነው። ገና የጀመርን ስለሆነ መነሻም ስለሆነ ወደፊት ነው እቅዳችን። እኛ አሁን ከኛ ተጨማሪ እኛ ሶስት ነን። ከኛ ተጨማሪ ሶስት ሰው አለ እንደምታዋቸው አሪፍ ደሞዝ እየከፈልናቸው ነው እየሰሩ ያሉት። ለራሳችን አላልንም ገና አሁን እኛ ደሞዝ ምናምን እስካሁን ለራሳችን ብለን እንትን አላልንም፣ አልሰራንም። ግን ለሰው እየሰራን ነው፣ ሰው እንዲያገኝ ጭምር ማለት ነው። ወደፊትም አሁን ያቀርነው አለ በቃ ይሄ አካለ ጎደሎ የሆኑ ሰዎችን እዚሁ ላይ እንዲሰሩ አትክልት እንዲንከባከቡልን እሱን ሁላ አቅደን ነው እየሰራን ያለ ነውና ወደፊቱ ነው እኛ ወደፊት የተሻለ ነገር እንሰራለን፣ ከተማችንን እንቀይራለን ብለን እያሰብን ያለው። ሌላውን ወንድሜ ሁሉን ነገር ተናግሮታል።
እንግዲህ ትንሽ እኔ አሁን እንትን እያለኝ ያለው ውሃ እየተቸገር አትክልታችን ሳራችን እየደረቀብን እሱ ነው አሁን ትንሽ እንትን እያለን ያለው እንጂ ወደ ኋላ እንዳይጎትተን የምፈራው። ሌላ በእኛ በኩል እስካሁን በፍቅር በሰላም የሚያምር ስራ እየሰራን ነው ብለን የምናምነው። ያው እንግዲህ ይበቃኛል እሱ ስለተናገረ ሁሉም ነገር ደስተኞች ነን። ሁሉን ነገር አሁን እኛ ከማንም በላይ ነን ብለን ነው እኛ የማምነው። እንደ ስራ አጥቶ ጫት ቤት የሆነ ቦታ ላይ አሉባልታ ማይሆን ቦታ ላይ ከመዋል ወይም ደግሞ እንደ ወንድሞቻችን ወደ ጫካ ከመግባት እኛ እዚህ በደንብ በቃ ሰውን ሁሉ እዚህ satisfaction እንዲሆን አድርገን እየሰራን እንገኛለን። ያው ሁሉንም እናመሰግናለን። እንግዲህ ስራና ስልጠና ከመነሻው ጀምሮ የደገፉንን ሰዎች በጣም ነው የምናመሰግነው።
የስራ ዘርፍ ጁስ ቤቱን ኮንቴነር የሰጡኝ አንድ ማዕከል ናቸው እና አሪፍ እየሰራሁ ነው። ስራም አሪፍ ነው።
የስራ እንቅስቃሴ
ስራ እንቅስቃሴው በጣም አሪፍ ነው። እየለመደ ነው። በጣም በብዛት ስራ አሪፍ ነው።
ፊት ምንድን ነበር የምትሰሪው? አሁን ምን የተለየ አግኝተሻል? ከበፊት በተለየ?
የተለየ በጣም ብዙ ነገር አለ። በፊት የምሰራው ሻይና ቡና ነበረ። አሁን ይሄን ኮንቴነሩን ሳገኝ ሰፋ አድርጌ እየሰራሁ ነው። የተለያዩ አትክልቶችን እንሰራለን እና ስራውም አሪፍ ነው። የተለያዩ ምግቦችንም እንሰራለን እና ለውጥ በጣም አለ።
ስለዚህ አሁን ስራና ስልጠና ወጣቶች እንደዚህ በተለያየ ስራ መስክ ማሳተፋቸው እንዴት ትገልጫዋለሽ?
አሪፍ ነው። በጣም አሪፍ ነው።
ወደፊት ምን ምን ለመስራት አስበሻል? የተሻለ ነገር?
ወደፊት የተሻለ ነገር በጣም ብዙ ነገር እሰራለሁ። ይሄን ቀን ቀን እየሰራሁኝ ማታ ማታ ደግሞ ዲዛይነር ተምሬ ስራ ዘርፉን መቀየር እፈልጋለሁ። ትልቅ ደረጃ መድረስ እፈልጋለሁ። ጅማሬው በጣም አሪፍ ነው።
ማመስገን የምትፈልጊው ካለ?
አንድ ማዕከሎችን በሙሉ ማመስገን እፈልጋለሁ።
ዘመን።
ስሜ ብሩክታዊት ክብረት ይባላል። በደጎሎ ከተማ ነው የምኖረው። የተሰማራሁበት የስራ ዘርፍ ጁስ ቤት ነው። ወደዚህ ስራ እንድገባ ያደረጉኝ የደጎሎ ስራና ስልጠና ቢሮ ነው። በእነሱ ድጋፍ የተደረገልኝ 100,000 ብር ነው። ከቤተሰብ ደግሞ 200,000 ብር ድጋፍ ተደርጎልኝ ወደዚህ ስራ ገባሁ። በስሬ ሁለት ሰራተኞች አሉኝ።
አሁን ሻሹ ዑመር እባላለሁ። ስሜ በጃማ ደጎሎ 01 ቀበሌ እገኛለሁኝ። አረብ ሀገር ከይህም በፊት ወደ 14 ዓመት እቀመጥ ነበር እና ከዛ ሲያስቸግረኝ ጊዜ እግሬን የሚያመኛል ወደ ሀገሬ ገባሁኝ። ሀገሬ ገብቼ ይህን ስራ ኮርጄ አረብ ሀገር ነበር የኮረኩት። ይሄን የምታየው ማሽን አለ። ይሄ ማሽን ከዛ ካፈላልግ ኮምቦልቻ ከሰርቶ አገኘሁት። ሰውየው እንደገና ሳጠያይቅ ጊዜ ከዳቦ ጋጋሪው ጎጃም ነው አለኝ። ተጎጃም አመጣሁት። ወረኢሉም አንድ ጓደኛ ያለ 24 ሺህ ብር 24 ሺህ ብር 48 ጠቅላላ ከፍለን አመጣ ነው ሰራልን። ከዛ ስራና ስልጠና የጃማ ደጎሎ መቼም መቼም ጊዜ ውለታውን ፈጣሪ ይገዘው። ይህንን ቦታ ቶሎ አመቻቸልኝ። ይኸው የምታየው አሁን ይኸው ጋግራለሁኝ የጋገርኩኝ አሁን ቦታ በቦታ ጥበት የተነሳ ወደ ኢንቨስትመንት ገብቼ አሁን ኢንቨስትመንት እያስረከቡ ተመልከት። አሁን ዱቄት ያለበትን ቦታ ላይ እዚህ ላይ ዳቦ መደርደሪያ ነው፣ እዚህ ላይ ይኸው መለፈፊያ ነው፣ እዚህ ላይ መጋገሪያ ነው። ስለጠበበኝ ወደ ኢንቨስትመንት ገብቻለሁ።
ወረዳ ደጎሎ ከተማ 01 ይገኛለሁኝ። ለዚሁም የስራና አንድ ማዕከል ከብት እያደለብኩኝ በሬ እያደለብኩ እየሸጥኩ ነው። ስለዚህ በቃ ውጤታማ የሆነ ወጣት እንደዚህ እየሰራ ይለወጣል። ሰርቶ መጠቀም ደግሞ ጠቃሚ ስለሆነ በሬ እያደለቡ መሸጥ በጣም ውጤታማ ነው። የጃማ ወረዳ ስራና እድል ፈጠራ 180 ሺህ ብር ሰጥቶኝ እየሰራሁኝ ይኸው ለውጥ ላይ እየሆንኩ ነው። ትርፋማ ነው በጣም። ስለዚህ እንደኔ እድሉን እየተጠቀማችሁ ሳታጠፉ ገንዘባችሁን ቁጠባም እየቆጠባችሁ ብትጠቀሙ በጣም ጠቃሚ ስለሆነ ስራና እድል ፈጠራን አመሰግናለሁ። በጣም ትርፋማ እየሆንኩ ነው። ውጤት ስላለው በጣም ነው የማመሰግነው። 55 ሸጫለሁኝ። አንድ በሬ 60 ሸጫለሁኝ። አንድ በሬ ደግሞ 49 ሸጫለሁኝ። ዛሬ ደግሞ አንድ በሬ 48 ሸጫለሁ። አንድ በሬ 53 ሸጫለሁኝ። አንድ በሬ 53 ሸጫለሁኝ። አንድ በሬ 49 ሸጫለሁኝ። ስለዚህ በጣም ጠቃሚ ስለሆነ እንደኔ እድሉን 55 ሸጫለሁኝ። አንድ በሬ ደግሞ 61 ሸጫለሁኝ። ስለዚህ እንደኔ እድሉን እየተጠቀማችሁ በጣም ትርፋማ ስለሆነ ቀልቡ ለምሳሌ አሁን አንድ በሬ የገዛሁት 44 ነበረ፣ 56 ሸጫለሁኝ።
የምን ያክል ግዢ ናቸው? ለምሳሌ አሁን
ሲቀጥል ደግሞ አንድ በሬ ደግሞ 42 የገዛሁትን 49 ሸጫለሁኝ። ስለዚህ በጣም ውጤታማ ስለሆነ እንደኔ እድሉን ተጠቀሙ እያልኩኝ አመሰግናለሁኝ።
እሺ አሁን
ኃላፊነቴ የዚህ ማህበር የተደራጀ ነው ማለት በመልሶ ማቋቋም የተደራጀ ነው። ሊቀመንበር ነኝ፣ ሰብሳቢና ሊቀመንበር ነኝ። ይህም መሬት ያገኘነው ያው መሬታችን ለወጣት ማህበር ሲወሰድብን 1 ሄክታር የሚሆን መሬት ሰጥቶናል። እዚህ መሬት ላይ ለመጀመሪያ ጊዜ ጓያ ነበር የዘራንበት፣ ጓያ፣ ሽምብራ፣ ውሃውን ፈርተ ነው ማለት ነው። ከዛም በኋላ ግን ድንች፣ ቀይ ሽንኩርት ተከልነው። በጣም ውጤታማ ነን። ለስድስት ሆነን ነው የምንሰራው። ስድስቱም የአንድ እናትና አባት ልጆች ነን። እኔ ከእነሱ ውስጥ አማች ነኝ። ሚስቴ የእነሱ ውስጥ ናት እና እኔ በኃላፊነት የምመራው እኔ ነኝ። ሌላ ቦታ መስኖ ሰራ ስለነበር ጥሩ አድርገን ነው እየሰራን ያለነው። ድጋፍ የስራና ስልጠና ጽህፈት ቤቱ ጥሩ አድርጎ ነው የሚደግፈን። እንግዲህ ስራና ስልጠና ጽህፈት ቤት ያሉት ባለሙያዎች የሙያ የዚህ መስኖ ባለሙያ ባይሆኑም እኛን ግን ያበረታቱናል። እንዲስሩ በተለይ መልካሙ መሬቱ ከሚሰጥ ጊዜ ጀምሮ የዛ ሰዓት ኃላፊነት ነበረው። ከዛ በኋላ ከኃላፊነት ወደ ባለሙያ ዞሮ ይመስለኛል። እንዲስሩት፣ እንዲህ አድርጉት፣ አይዟችሁ የሚለው ለማዳበሪያ እንዲሰጡን ለግብርና ጽህፈት ቤት፣ ለከተማ ልማት ጽህፈት ቤት ለብዙ ይጽፍልናል፣ ድጋፍ ያደርግልናል። በዛ መሰረት እየታገልን ይኸው እዚህ ደርሰናል። ግን ግብርና ጽህፈት ቤቱ የኛ ከተማ እንደመሆኑ አንጻር ሌሎች የገጠሮቹን 22 ቀበሌዎች የትንሽ ትንሽ የሚያለሙትን 1 ሄክታር መሬት አይደለም የሚያለሙት፣ እነዛ ሩብ ቀርጥ እንኳን የማያለሙትን ሰብስበው ስልጠና ይሰጧቸዋል፣ ድጋፍ ያደርጉላቸዋል። NGO ሲመጣ ይሰበስቧቸዋል። እኛ ግን ከተማ ስለሆነ ከተማው በግብርና የታቀፈ ስላልሆነ የከተማ ግብርናው ገና የተቀናጀና የተደራጀ ስላልሆነ ድጋፍ እያደረጉልን አይደለም። Even ማዳበሪያ እንኳን እየሰጡን አይደለም። ማዳበሪያ እየገዛን ነው የምናለመው። የስራና ስልጠና ጽህፈት ቤቱ ግን ከሚገባው በላይ ድጋፍ ያደርግልናል። በየጊዜው እየመጣ ያየናል። እንዲስሩት ይለናል፣ እንዲህ አድርጉት ይለናል። ካላቸው እውቀትና እንትን ከማነስ በስተቀር ሁሉንም ነገር የሚደረገውን ድጋፍ ሁሉ ያደርጉልናል።
እንደው ማለት ምን ያክል ሄክታር ነው የተሰጣችሁት እዚህ ስራ?
እኛ የተሰጠነው 1 ሄክታር ነው። በዚህም በካሬ 6 ብር ግብር እንገብራለን ለመሬቱ፣ ለከተማው ግብአት ማለት ነው። ለከተማው ገቢ የሚሆን በካሬ በ6 ብር ሂሳብ ተሰልቶ ወደ 9,000 ብር በአመት ግብር እንገብራለን። እና ለሌሎቹም አርአያ የሚሆን ስራ ነው እየሰራን ያለነው። በተለይ እዛ ጋር ያሳየሁ የዚህ የሽንኩርቱ አሁን ሽንኩርት ደጋ ላይ በክረምት አይደፈርም፣ ይፈሩታል። እኛ ግን ቦውን ቁልቁል አውጥተን ቁልቁል አድርገን ውሃውን እንዲፈስ አድርገን ሰርተነዋል። አሁን ያ ጥሩ ከሆነልን ሌላውም ገበሬ እንደዚሁ እንደ መሬቱ ባህሪ ውሃ የሚይዝ እና ውሃ የማይዝ መሬት ስላለ በዛ መንገድ ሰርቶ መስከረም ላይ ሽንኩርት ስለሚወደድ ያን እንዲሰራ አርአያ እንሆናለን ማለት ከጠፋ።
እንደ አጠቃላይ እነዚህን በዚህ በጀት ዓመት ስንሰራ ያጋጠሙን ችግሮች ምንድን ናቸው ብለን ስናስብ እንደ ስራና ስልጠና ያው በርካታ ችግሮች አጋጥሞናል። በተለይ አሁን ይሄ ተቋም በኮሚቴ ነው የሚመራው። ከኮሚቴ አኳያ ስናይ የስራ እድል ፈጠራ ምክር ቤት ኮሚቴ አንዱን ራሱን ችሎ ኮሚቴ ነው። በቁርጠኝነት ወደ ስራ ያለመግባት ችግር እንደ ተቋም አጋጥሞናል። ይሄንንም ምን ለማለት ፈልጌ ነው፣ በተለይ ከቴክኒክ ኮሚቴ አቅም በላይ የሆኑትን እየፈቱ ከመሄድ አኳያ የስራ እድል ፈጠራ ምክር ቤቱ የተፋዘዘ ነበረ። ይሄ እንደ ተቋም ትልቅ obstacle ሆኖናል፣ ለቀጣይ ባይደገም። ከዚሁ ጋር ተያይዞም ይሄ ኮሚቴ እውን ሆኖ ቢሰራ የሼድ ግንባታው ራሱ በጥሬ ምንም እንኳን በወቅታዊ ችግር በጥሬ ብር እጥረት መገንባት ባይችልም እንኳን ትኩረት መደረግ ነበረበት። ከሌላው ልክ እንደ ካናል እንደ መንገድ ስራዎች ስራ እድልን ጣልቃ አስገብቶ አንድ ሼድ እንኳን በአንዱ ከተማ እንኳን አምስት class የያዘ ሼድ እንኳን መገንባት ነበረበት። ይሄንን እየተመካከሩ ከመስራት አኳያ ትንሽ ክፍተት አጋጥሞናል። ወቅቱ የወለደው ቢሆንም በዋናነት በትኩረት ቢሰራ የሚል እንትን ነው ያለኝ። ሌላው እነዚህ የግል 5 ዓመትና ከዛ በላይ የሞላቸውንም ደፍሮ ተቋሙ ለመግባት አሁንም የስራ እድል ፈጠራ ምክር ቤቱ አጋዥ አልነበረም። በጀት 1.5 ሚሊዮን ተይዟል ለካሳ ማስለቀቂያ። ያንን ግን በጥሬ ብር እጥረት ምክንያት እኛ ተቋሙ ወደ ስራ ያልገባበት ሁኔታ አለ። ያው ይሄ ምናልባት ግን የስራ እድል ፈጠራ ምክር ቤቱም የኛም ችግር የወቅቱም ችግር ነው ብዬ ወስደውም ዞሮ እንደ ተቋም ትልቅ obstacle ሆኖብናል የሚል ሀሳብ ነው ያለ። በዋናነት አንቆ ያዘን የበጀት እጥረት፣ እንደ ተቋም በጀት ካለው የሰው ኃይልና ካለው የምናሰራው አኳያ የበጀት እጥረት አንቆ ይዞናል። ሌላኛው የማቴሪያል እጥረትም እንደዚሁ በተመሳሳይ የቢሮ ጥበት አሁን ይሄም ይቺ የምናያት ቢሮ ኃላፊዎችን ጨምሮ ሁለት ቡድን ይዞ ነው። ቢያንስ ባለጉዳይ ሲገባ ወይም ሁሉም ቡድን ባለሙያዎችን ይዞ ሲገባ አንዱ ሲወጣ አንዱ ገብቶ ነውና ከማቴሪያልም እና ከቢሮ ጥበት አኳያ እጅግ በጣም ችግር አጋጥሞናል። የጸጋ ልየታ ችግርም እንደዚሁ እንደ ችግር ነው። የመስሪያ መሸጫም ወዘተ እነዚህ ችግሮች በዋናነት ደግሞ ለኢንተርፕራይዞች ግብአት አለማሟላት ውስንነት አጋጥሞናል። በተለይ ኢንተርፕራይዞች ግብአት ስንል ውሃ፣ መብራት ወዘተ እነዚህን እውን ከማድረግ አኳያ ተቋሙን በበጀት የተሸበበ ስለነበረ ይሄ ትልቅ አጋጥሞናል የሚል ሀሳብ ነው ያለ። በአጠቃላይ እንግዲህ እነዚህ የጠቀስኳቸው እንዳሉ ሆኖ ይህን ስንሰራ በተለይ ከኮሚቴ አኳያ የ sector focal person፣ የስራ እድል ፈጠራ ምክር ቤቱ የተፋዘዘ ቢሆንም የቀበሌ ግብረ ኃይሉ እና የጸጥታ ኃይል እጅግ በጣም ትልቅ ውለታ ነው ያለልን። በተለይ ህገወጥ ማስለቀቅንም የተለያዩ ስራዎችንም ስንሰራ እነዚህ ኃይሎች እነዚህ ኮሚቴዎች ከኛ ጋር እጅና ጓንት ሆነው አጋዥ የሆኑበት አግባብ ነበረ። ደከመኝ ሰለቸኝ ሳይሉ ያለምንም ጥቅም ማለት ነው። እነዚህን እጅግ በጣም እንደ ተቋም እናመሰግናለን። ሌላው የጽህፈት ቤት management ጠቅላላ ሰራተኛ ኃላፊዎችን ጨምረን እጅና ጓንት ሆነን በተሻለ ስራ በራሳችን commitment በመግባታችን ቢያንስ ከአመቱ የተሰጠንን አፈጻጸም እውን አድርገን የተሻለ ስራ መስራት ችለናልና ለውጤትም የበቃንበት አግባብ ነው ያለው። ምናልባትም ደረጃችንም በ9 ወሩ ሲገመገም ሶስተኛ ደረጃ ነው የወጣው እንደ ደጎሎ ከተማ አስተዳደር። አሁን ላይ ግን የሼድ ግንባታው ሌሎች ሌሎች ቅድም እንዳልኳቸው ቢጨምሩ ደረጃ የምንይዝበት አግባብ ነው ያለው። ያው እንደምንይዝ ተስፋ አለኝ ከመያዝም አኳያ ግን እነዚህ ነገሮች ግን ቢስተካከሉ የተሻለ ስራ ግን ይሄንን ሰብረን የተሻለ ስራ የሰራንበት ሁኔታ ነው ያለው። አመሰግናለሁ።